የተራ የሲዳማ ክልል የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ለቃለ ምልልሱ ፈቃደኛ ስለሆኑ በቅድሚያ አመሰግናለሁ። የሲዳማ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን መቼ ስራ ጀመረ? በውስጡ ምን ያህል ሼዶችስ ይገኛሉ?
2013 የሲዳማ ኢንዱስትሪ ፓርኮች ልማት ኮርፖሬሽን በአዋጅ ተቋቁሟል። ህዳር ወር ላይ የሲዳማ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ሲባል በዋናነት ክልላዊ አደረጃጀት ሆኖ ይርጋለም የተቀናጀ ግብርና ኢንዱስትሪ ፓርክንና በስሩ ደግሞ የገጠር ለውጥ ማዕከላትን ነው የሚይዘው። በይርጋለም የተቀናጀ ግብርና ኢንዱስትሪ ፓርክ ውስጥ በፕሮጀክት ደረጃ ወደ 28 ፕሮጀክቶች ናቸው ያሉት። እንግዲህ ፕሮጀክቶች በሚልበት ጊዜ መጀመሪያ ፓርኩ ራሱ ያስገነባቸው ሼዶች አሉ። በቁጥር ወደ 11 የሚጠጉ ሼዶች አሉ። ሌላው ደግሞ ባለሀብቱ ራሱ ሼዶችን እየገነባ እንዲያለማ የለማ መሬት አለ። ፓርክ ውስጥ የለማ መሬት አለ ሲባል ለባለሀብቱ ምቹ የሆነ መንገድ ያለበት፣ ውሃ በበቂ ደረጃ የቀረበበት፣ ኃይል እንደዚሁ በበቂ ደረጃ ያለበት፣ service land ነው የምንለው እኛ፣ ይሄ በበቂ ደረጃ አለ። በሼድ ውስጥ በሚመለከት ሁሉም ሼዶች ለባለሀብቱ ተላልፈዋል። 11ዱም በሚባል ደረጃ በአሁኑ ጊዜ አራት ሼዶች ከ11ዱ ስራ ላይ ናቸው ያሉት።
መልካም። እስቲ እስካሁን ባለው ሂደትስ ኮርፖሬሽኑ በዘርፉ የሚጠበቅበትን ነገር እያበረከተ ነው ወይ ለሀገር? በስራ ሂደት የገጠማችሁ ተግዳሮት ካለ ምንድን ነው ተግዳሮቱ?
ከተቋቋመለት ዓላማ አንጻር አንደኛው የግብርናው ዘርፍ ማሳደግ፣ ደግሞ እሴት በመጨመር ኢንዱስትሪውን ዘርፍ እንደዚሁ ማሳደግ የሚሉትን ነው የሚይዘው። ሁለተኛው ዓላማ እንደዚሁ ደግሞ በተለይ ከእሴት ጨምሮ ገቢ ከማምጣት ወይ ኤክስፖርት ማድረግ፣ ዶላር ማግኘት ወይ የውጭ ምንዛሪ ማግኘት ወይም ደግሞ ዶላር ማስቀረት፣ ከውጭ የምናስገባውን ሀገር ውስጥ መተካት ማለት ነው። እነዚህንም በከፊል ያው ባለው ደረጃ እያሳካ ነው ያለው። ተግዳሮት ነው ብዬ የሚወስደው ባለሀብቶች ወዲያው ስምምነት ከኛ ጋር እንደፈረሙ ወደ ብድር ነው የሚሄዱት። በተለይ ፕሮጀክት ደረጃ ላይ ሄደው ብድር ሲጠይቁ የብድር ሂደቱ ቀልጣፋ ነው ለማለት የሚያስደፍር አይደለም፣ አንዳንድ ሁኔታዎችን ስለምናይ። ሌላው ደግሞ በአካባቢ የምናያቸው ውስን ተግዳሮቶች አሉ። በእርግጥ ይህን ተግዳሮት እየፈታን ያለ ነው። አልፎ አልፎ ደላላ ግብአቶቹን ይዞ የሚሄድበት ሁኔታ አለ። እኛ እንደ ኮርፖሬሽን ባለሀብቱ ቅድሚያ ግብአት በበቂ ደረጃ እንዲያገኝ ነው የምንፈልገው። ሶስተኛ ተግዳሮት ነው ብዬ የሚወስደው አቮካዶ የግብይት ስርዓቱና የአያያዝ ስርዓቱ ላይ ውስን ግንዛቤ gap ኦች አሉ።
ኮርፖሬሽኑ ባለሀብቶች ኢንዱስትሪ ፓርክ ውስጥ የሚገኙ ባለሀብቶችን በምን በምን ጉዳዮች ይደግፋል?
አንደኛው በበቂ ደረጃ ውሃ ማቅረብ ነው። ሁለተኛ የኃይል አቅርቦት እንዳይቆራረጥ ማድረግ ነው። ሌላው ድጋፍ የ security ነው። ሌሎች ድጋፎች ደግሞ የአንድ ማዕከል አገልግሎት ድጋፍ ይባላል። ባለሀብቱ ከዚህ ቀደም የጉምሩክ አገልግሎቱን የሚያገኘው ከሐዋሳ ኢንዱስትሪ ፓርክ ላይ ቀርቦ ነበር። ስለዚህ መመላለሱ ነበረ። እዛው ፓርክ ውስጥ የ custom አገልግሎት እንዲሰጥ አድርገናል። እዛው ፓርክ ውስጥ የባንክ አገልግሎት እንዲሰጥ አድርገናል። ለባለሀብቱ ለሰራተኞቹም ጭምር እዛው ፓርክ ውስጥ የሕክምና አገልግሎት ክሊኒክ እንዲኖር አድርገናል።
በቀጣይ የሲዳማ ክልል የኢንዱስትሪ ፓርኮች ልማት ኮርፖሬሽን እቅዱ ምንድን ነው? በተለይ ደግሞ የሀገርን ኢኮኖሚ በማሳደግ ረገድ ምን አቅዳችኋል?
አሁን ላይ የአርሶ አደሩ ትስስር በተለይ ግብርና ኢንዱስትሪ ፓርክ ላይ የኋልዮሽ ትስስር ወይም backward linkage ይባላል። አርሶ አደሩ እንዲጠቀም ማድረግ ነው። አርሶ አደሩን ከመጠቀም አንጻር በወተት፣ በአቮካዶ፣ በቡና፣ በማር አርሶ አደሮች ከህብረት ስራ ማህበራት ጋር እንዲተሳሰሩ ተደርገዋል። 120 ሺህ አካባቢ አርሶ አደሮች በዚህ ተሳስረዋል። ስለዚህ ይሄ ትስስር አሁንም 120 ሺህ አርሶ አደር ላይ ብቻ ሳይሆን እስከ 600 ሺህ አርሶ አደሮች ድረስ ትስስር ማድረግ እንፈልጋለን በሚቀጥሉት 3 ዓመታት ውስጥ ይሄ እቅድ አለን። ስለዚህ ይህንን ማሳካት ነው። ይህን ስናሳካ ደግሞ ተጨማሪ ኮኦፕሬቲቮች ይደራጃሉ፣ ስራ እድሎች ይፈጠራሉ። ከዛ ውጭ ያለን የ import substitution ላይ ትኩረት መስጠት እንፈልጋለን። ስለዚህ ይህን ስናሳካ ደግሞ ቅድም የተቀመጡ ዋና የሚባሉ ዓላማዎችን እናሳካለን ማለት ነው። ይህን ለማሳካት የ5 ዓመት strategic plan አለን።
አቶ ኃይሉ የተራ የሲዳማ ክልል የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ለሰጡን ቃለ ምልልስ አመሰግናለሁ።
በጣም አድርጌ አመሰግናለሁ።